ኢትዮጵያ ከብሪክስ የትብብር ማዕቀፍ ጋር ራሷን ይበልጥ ለማስተሳሰርና የበኩሏን ድርሻ ለመወጣት ጽኑ ፍላጎት እንዳላት የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ገለጹ። ከ92 ተቋማት በኦዲት ግኝት መመለስ ከነበረበት ከ443 ሚሊዮን ብር በላይ ተመላሽ የተደረገው 11% ብቻ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበ ሪፖርት አመለከተ። ኢትዮጵያ በቀጠናውና በአፍሪካ ሰላም እንዲሰፍን ስትሰራ መቆየቷንና አሁንም ብዙ ዋጋ እየከፈለች እንደምትገኝ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ ገለጹ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ ሁለንተናዊ እንቅስቃሴ ውስጥ የሲቪል ማህበረሰብ ተቋማትን ተሳትፎ ለማጎልበት የሚያስችል ውይይት ማድረጋቸውን ገለጹ። እየተስፋፋ ያለውን ሐሰተኛ መረጃ በአግባቡ ለመታገል የወቅቱን የሚዲያ ባህሪ መረዳት እንደሚገባ በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ አዲሱ አረጋ ገለጹ።